ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي.
الله أكبر الله أكبر. لا إله إلا الله.
لا ኢላሃ ኢለላህ ሙሐመድን ረሱሉላህ።
ዝም ያለ ነፃ ወጣ። ይህን ምላስህን ያዝ። መልካምን ይናገር አሊያም ዝም ይበል። ምላስን መጠበቅ እንዳለብን የሚጠቁሙ ነቢያዊ ምክሮች፣ ከመጥፎና ከማወክ መቆጠብ እንዳለብን የሚያመላክቱ። እውነተኛ ሙስሊም ማለት ሙስሊሞች ከእጁም ከምላሱም ችግር ሰላም የሆኑበት ነው። ስለዚህ አእምሮ የተሟላ የሆነ ሰው ለኸይር ካልሆነ በቀር ምላሱን ይቆጥባል። ምላስ እንደ ነፍስ ናት። በሐቅ ነገር ካልጠመድካት በውድቅ ነገር ትጠመዳለች። በሐቅ ነገር መጥመድ ማለት በዚክርና ዱዓ፣ ቁርአንን በማንበብ፣ በመልካም በማዘዝና ከመጥፎ በመከልከል፣ እውቀትን በመማርና ወደ አላህ በመጣራት መጥመድ ማለት ነው። ይህ ካልሆነ ግን በሐሜት፣ ወሬ በማዋሰድ፣ በውሸት፣ በሐሰት ምስክርነት፣ ባጢልን በማሰራጨትና በአላህ ላይ ያለ እውቀት በመናገር ትጠመዳለች። ለሁለቱም ታዲያ ክፍያ አላቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ባሪያ ምንም ቁብ የማይሰጣትን አላህን የምታስወድድ አንድ ንግግር ይናገራል። በእሷ የተነሳ ደረጃውን ከፍ ያደርገዋል። ሌላው ባሪያ ደግሞ ምንም ቁብ የማይሰጣትን አላህን የምታስቆጣ አንድ ንግግር ይናገርና በእሷ የተነሳ ጀሀነም ይገባል። ከምላስ የሚወጣ ሁሉ ይጠባበቁታል፣ ይጻፋል፣ ይሰበሰባል፣ ይጠበቃልም በምንዳው ቀን እንዲሰጠው ዘንድ። ወይ የኸይር ምንዳና ደሞዝ የሚመነዳበት ወይ ደግሞ በመጥፎ ወንጀል ቅጣት የሚመነዳበት። አላህ እንዲህ ይላል፣
ما يلفظ من قول إلا لديه رقيب عتيد.
ከቃል ምንን የማይናገሩም በአጠገቡ ተጠባባቂና ዝግጁ የሆኑ መላእክት ያሉበት ቢሆን እንጂ። አስተዋይ ሙስሊም ከምላሱ ወለምታ በጣም ይጠነቀቃል። ምክንያቱም ምላሱ የቂያማ ቀን ጸጸትን የሚያወርሰው ነውና። ምንኛ የከበደ ክስረት ነው የሰራው መልካም ስራ ወደ ሌላ ሰው ሚዛን ሄዶበት ማየት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ድሃ ማለት ምን እንደሆነ ታውቃላችሁን? እኛም ድሃ ማለት እኛ ዘንድ ዲርሃም የሚሆን መጠቃቀሚያ የሌለው ነው አልናቸው። እሳቸውም ከኡመቴ ድሃ ማለት የቂያማ ቀን ሰላት፣ ጾምና ዘካ ይዞ ይመጣል። ነገር ግን አንዱን ሰድቧል፣ ሌላውን በዝሙት አምቷል፣ የአንዱን ገንዘብ በልቷል፣ የአንዱን ደም አፍስሷል፣ ሌላውም መጥቷል። ከሰውየውም መልካም ስራ ተነስቶ ለተበዳዩ ይሰጠዋል፣ ለሌላኛውም ከመልካም ስራው ተይዞ ይከፈለዋል። በሱ ላይ ያለበት ዕዳ ከመከፈሉ በፊት መልካም ስራው ካለቀበት የእነሱ ወንጀሎች ተይዘው ወደ እሱ ይጣላሉ። ከዚያም ወደ እሳት ይወረወራሉ።
كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون.
لا تخاف إلا من الله، ولا ترجو إلا الله، ولا تتوكل إلا على الله، ولا تعتمد إلا على الله، وأن تفوض أمرك لله من قبل ومن بعد. كل أمرك اجعله بيد الله سبحانه وتعالى، ليس كلاما وإنما حقيقة تعيشها. لا تخاف من أحد من البشر مهما بلغت قيمته، ما بلغت مكانته، لا تخاف، لا تخاف إلا من الله، لأنك تعلم أن أكبر ما يمكن أن يعمله فيك البشر هو تنفيذ إرادة الله فيك فقط. أكبر ما يمكن أن يعمله فيك البشر هو تنفيذ إرادة الله فيك. إذا لماذا أخاف منه؟ أنا أخاف من الله، لا أخاف من العبد. وأعلم بأن أي أمر في الحياة يكون هو خير لي، سواء كان ظاهره خير أو ظاهره شر.